ሰላም፣ እንዴት ናችሁ? እንኳን ወደዚህ ቻናል በድጋሚ መጣችሁ። ዳኒ in China ነኝ። ዛሬ እንግዲህ ለየት ያለ ቪዲዮ ነው ይዤላችሁ የመጣሁት፣ vlog አይደለም። አሁን ላይ በጣም top የሆነ እና በጣም በየቦታው ሰው እየተነጋገረበት ያለ topic አለ። የቲክቶክ በአሜሪካ መዘጋትና የ Chinese ሌላኛው application exposed ሆኗል ማለት ነው። እንግዲህ Red Note ብለው ነው በእንግሊዝኛ እየጠሩት ያሉት። በቻይንኛ እንግዲህ ሻሆንግሹ ይባላል። የ Chinese ኢንስታግራም አይነት የሆነ የ social media ነው ማለት ነው። እሱ እንግዲህ አሜሪካኖች protest ም ለማድረግ ይሆን እንደ ሌላ alternative የሚሆን ለመጠቀም ከቲክቶክ ወደዚህ migrate እያደረጉ እንግዲህ በጣም ወደ 700 ሺህ ይመስለኛል ሰው already join አድርጓል ማለት ነው። ይህም platform እንግዲህ platform አዲስ አይደለም። እዚህ ቻይና ሀገር ውስጥ የነበረ የቆየ ትልቅ popular social media ነው ማለት ነው። በዚህ ቪዲዮ ላወራችሁ የፈለግኩት ነገር እንዴት አሜሪካኖች በጣም በቻይና እድገትና ያለው life ላይ እንዴት እየተገረሙ እንዳለ፣ ከዛ ውጭ የእነሱ ሚዲያ ወይ ደግሞ የ West ሚዲያው ስለ ቻይና የሚናገረው እና እዚህ ሀገር ያለው reality ምን እንደሚመስል በዚህ ቪዲዮ ላወራችሁ ስለፈለግኩ ነው። ምክንያቱም ይሄን ቻናል ስከፍተው መጀመሪያ ዓላማ አድርጌ የከፈትኩት የነበረው እዚህ ሀገር ያለኝን life እና experience፣ culture ኡን፣ ቴክኖሎጂያቸውን እና ያሉበትን ደረጃ ለማሳየት፣ especially ለኢትዮጵያኖች inspire የሚያደርግ ከሆነ፣ ከዛ ውጭ የኔንም life share ለማድረግ ስለፈለግኩ ነው ይህን ቻናል የከፈትኩት እና
As I'm scrolling through, I notice all of this really cool stuff that China has and the Chinese people get to have. And I was thinking, oh, when we think of Chinese products, we think of cheaply made, not going to last long, and just like not good, right? But that's because of all of their good stuff is banned here. They're not allowed to sell their really good electric cars. They're not allowed to sell their really good solar panels. Like, all of the good stuff isn't allowed to be sold, which reinforces the American thought that it is cheaply made crap coming from China when actually the stuff made in China isn't that. It's just the stuff that's allowed to be
እኔ እዚህ ሀገር ከመጣሁ በኋላ እና እዚህ ሀገር ከመምጣቴ በፊት የነበረኝ አመለካከት ስለ ቻይና በጣም ይለያል። ቻይኖቹ civilization እንደጀመሩ እና በጣም ብዙ አመት እንዳላቸው እናውቃለን። ግን ያን ያክል የሰለጠኑና ዓለምን እየመሩ እንደሆነ አላቅም ነበር እዚህ ከመምጣቴ በፊት። ምናልባት የምታውቁ ከሆነ አሪፍ ነው። ግን ሚዲያው የሚያሳየን ቻይና ኮሚኒስት ሀገር እንደሆነ፣ ህዝቦቹ ተጨቁነው የሚኖሩባት፣ freedom የሌለባት፣ ቴክኖሎጂያቸውም ያን ያክል ያላደገ፣ fake የሆነ ነገር እንደሚያመርቱ እንጂ ዓለምን ላይ እየመሩ እንዳለ በቴክኖሎጂያቸው፣ በስልጣኔያቸው፣ ባላቸው transportation በሉት፣ health system በሉት፣ education system ዓለምን እየመሩ ነው ብዬ መናገር እችላለሁ። ምክንያቱም እዚህ ሀገር ስኖር 6 ዓመቴ ነው። በ6 ዓመት ውስጥ በጣም ብዙ ነገር experience አድርጌያለሁ። የተማርኩበት small city ነበረ። ከዛ ደግሞ አሁን ላይ ቻይና ውስጥ ካለ ትልቅ ከሚባለው ከተማና ዓለማችን ላይ ካሉ ትላልቅ ከሚባሉ modern ከሚባሉ ከተማዎች ውስጥ በሻንሃይ ነው የምኖረው። እንግዲህ 3 ዓመት ሻንሃይ ውስጥ ቆይቻለሁ እና እዚህ city ውስጥ ያየሁትን፣ ከዛ ውጭ አንዳንድ የቻይና city ዎችንም travel የማድረግ እድል አጋጥሞኝ ነበረ እና በዛ ያጋጠመኝ ነገር የሚገርም ነው። በቃ በየጊዜው በየተለያየ ቦታ ስትሄዱ የምታገኙት ነገር በጣም ነው የሚያስገርማችሁ። ያላቸው የማህበረሰብ አኗኗር፣ lifestyle ኣቸው፣ ገጠሩ አካባቢ ስትሄዱ የሚኖሩት lifestyle እና እዚህ modern city ላይ ያለው lifestyle በቃ የሚገራርም ነው። ምክንያቱም ገጠር ላይ የሚኖሩበት ቪላ ውስጥ ነው፣ የተለየ ሁሉ ነገር አላቸው። አሁን ኢትዮጵያ እኛ ገጠር ውስጥ እንግዲህ እናስበው መብራት ላይኖር ይችላል፣ መንገድ የለም። ሰዎች ገበያ ለመሄድ 3 ሰዓት 4 ሰዓት ከዛ በላይ መጓዝ ይጠበቅባቸዋል። እዚህ የትኛውም ቦታ ላይ high speed train አለ፣ plane አለ፣ የተለያዩ transportation system ኦች አሉ እና አሜሪካ የሌላቸው። አሁን አሜሪካ እንግዲህ ለረጅም ጊዜ የዓለማችን global power ሆነው ቆይተዋል እና ቻይኖቹ ያንን ነገር እየነጠቋቸው ይመስለኛል። ምክንያቱም አሜሪካ እንግዲህ የዓለማችን ታላቁ ሀገር አሜሪካ high speed የሚባል ወይ ደግሞ high speed rail የሚባል የላቸውም። ቻይና ግን ዓለማችን ላይ ካሉ ከ1 እስከ 7 ወይ እስከ 8 ያለውን ደረጃ የሚይዙት ቻይና ውስጥ ያሉ ናቸው። እዚህ ሻንሃይ ከተማ ውስጥ ብቻ ዓለማችን ላይ ያለው ትልቁ የሜትሮ system አላቸው ማለት ነው። እና ያ ቴክኖሎጂያቸው፣ ያላቸው የ AI system፣ የሚሰሩት ነገር፣ ይሄ structure skyscraper በመስራት፣ road በመስራት ዓለምን ላይ እየመሩ ነው ያሉት እና እሱን West ሚዲያው ስለማያሳይ ለአሜሪካኖች especially፣ እንዲሁም Europe ላሉ፣ እንዲሁም አፍሪካም ያን ያክል ሚዲያው የሚያሳየን አይመስለኝም።
ምክንያቱም አፍሪካ ያሉ ሚዲያዎች ወይ ደግሞ ኢትዮጵያ ያሉ ሚዲያዎችም ከ West የሚያገኙትን ነገር ስለሆነ እንትን የሚያቀርቡት፣ ለምሳሌ አሁን CNN ወይ BBC የሚለውን ነገር እንደ ዜና አድርገው ስለሚያቀርቡት፣ ግን ቻይና መጥተው reality ውን የሚዘግቡ አይመስለኝም። እና ይሄን ቪዲዮ መስራት የፈለግኩት ለዛ ነው። ከዛ ውጪ እዚህ RedNote ላይ ወይ ደግሞ ሻሆንግሹ የሚባለው የቻይና social media ላይ ከመጡ በኋላ አሜሪካኖችን እያለቀሱ እያየሁ ነበር። እንዴት ነው ቻይኖቹ እንደዚህ የሚኖሩት? እኛ የምናስበው ቻይኖቹ like አላር በጣም በ government control ተደርገው ደስተኛ ያልሆነ ኑሮ እንደሚኖሩ እንጂ እንደዚህ fancy ኑሮ እንደሚኖሩ፣ እንደዚህ አይነት apartment afford እንደሚያደርጉ፣ luxury car drive እንደሚያደርጉ፣ ከዛ ውጭ education system ኣቸው ሁሉንም ነገር እያዩ expose እየሆኑ ስለሆነ አሁን የሚገራርም ቪዲዮዎች እያየሁ ነበር እና እሱ በጣም ስላስገረመኝ፣ ከዛ ውጭ ኢትዮጵያኖችም የቻይናን life በተወሰነ መንገድ እኔ vlog ስሰራ እንድታዩት ስለምፈልግ ትንሽ glimpse እያገኛችሁ፣ ትንሽ ቻይና ምን እንደሚመስል እያያችሁበትና እየተገረማችሁበት እንደሆነ ተስፋ አደርጋለሁ። እሱ እንደዚ አይነት ቪዲዮዎችን መስራቴን እቀጥላለሁ። አሁን ላይ እጄ ላይ በጣም ብዙ ቪዲዮዎች አሉ edit ተደርገው ያላለቁ፣ እነሱ ምናምን ይወጣሉ እና እሱን ስታዩ wow ቻይኖቹ ለካ እንደዚህ ነው የሚኖሩት፣ እንደዚህ አይነት ህዝቦች ናቸው፣ በጣም የሰለጠኑ፣ ሰው የሚያከብሩ፣ የተለዩ ህዝቦች አይደሉም። አሁን ከሌላው ዓለም አሁን ቻይኖች ሲባል ድሮ በጣም የሆነ የማይሆን ምግብ የሚበሉ አድርገን ነበር የምንጠራቸው። Yeah፣ የተለያዩ weird የሆነ ምግብ ሊበሉ ይችላሉ፣ ግን እንደ ሰው የራሳቸው የሆነ culture ያላቸው፣ የራሳቸው የሆነ የሚገርም ማህበረሰባዊ አኗኗር ያላቸው፣ ቴክኖሎጂያቸው የሚገርም፣ ዓለምን እንግዲህ ኢትዮጵያን እየሰሩ ያሉት፣ ዓለምን እየሰሩ ያሉት ቻይኖቹ ናቸው። ከቻይኖቹ ነው የሚመረተው እቃ፣ ከቻይኖቹ ነው ሁሉም ነገር fabricate የሚደረገው እና ዓለምን global power ወደ ቻይና shift እያደረገ ነው። Like control እያደረጉት ሳይሆን shift እያደረጉት ነው። Like ሙሉ በሙሉ አሜሪካ ነበረች ከዚህ በፊት እና አሁን አሜሪካ ችግሩ ምንድን ነው? ቻይኖቹ ይሄንን global power ኣቸውን እየወሰዱ መሆናቸው ለአሜሪካ ትልቅ ችግር ነው። ምክንያቱም አሜሪካ ለረጅም ዓመት እንግዲህ ዓለምን ሲመሩ ቆይተው አሁን ቻይና ያንን እየወሰደች ስለሆነ በቻሉት አቅም ስለ ቻይና የሚያስተላልፉት ነገር፣ ስለ ቻይና የሚናገሩት ነገር ምናምን የቻይናን መጥፎነት የሚያጎላ እንጂ ስለ ቻይና እድገት ምናምን ያን ያክል አይናገሩም። እና አሁን የተፈጠረው ምንድን ነው? አሜሪካኖች በወሰዱት ቲክቶክ ላይ በወሰዱት እርምጃ መሰረት አሜሪካኖች "Oh no፣ control ማድረግ አትችሉም፣ እኛ የምንፈልገው data ችንንም ቢሆን ለቻይኖቹ ሂደን እንሰጣለን" በማለት ወደዚህ application መጥተዋል።
I really think America has made a huge mistake when banning this app because now that we're all on Red Note, we're actually learning that a lot of the crap that they've been talking about China is absolutely not true. We're like, wait a second, you guys have universal healthcare? You don't have to pay for an ambulance when you get picked up to the hospital. You have amazing cars for very low prices. Huawei, the amazing phones they have are also so much better than iPhones. And all of that is forbidden here. We cannot have any of that. Wait a second, you can walk at night outside and not be afraid? There's no mass unalivings in schools? What? What's that like? And I had someone comment on my Red Note being like, now that you're here, I hope you can see that we're not the beasts that your news made us seem to be. And I was like, we never thought you guys were. I feel like we always knew it was bullshit. And yeah, no country's perfect. There's a lot of issues everywhere in this world. But it's very interesting. We're learning much more, I think, than they wanted us to know. And I think that's not a very good idea for our government.
እዚህ ከመጡ በኋላ ከቻይኖች ያገኙት አቀባበልም ደስ የሚል ነው። ይሄ በሁለቱ ሀገር ያለውን relationship more ያጠናክራል። መንግስት ከመንግስት ሳይሆን ህዝብ ከህዝብ ማለት ነው። ምክንያቱም አንዳንዴ መንግስት ከመንግስት ያለው ችግር ህዝብ ከህዝብ ያለውን ችግርም ስለሚያበላሽ እሱን fix ያደርጋል በመጀመሪያ። ከዛ ውጪ አሜሪካኖች ትክክለኛውን image ስለ ቻይና እንዲያገኙ ይረዳቸዋል። ምክንያቱም የቻይኖችን lifestyle እያዩ ነው እና እሱ የሚገርም ነገር ነው። አሜሪካኖች እንግዲህ መከላከል ፈልገው የወሰዱት ውሳኔ ሌላ ችግር ውስጥ እያስገባቸው ይገኛል። ምክንያቱም ብዙ አሜሪካኖች ወደ ቻይና move እናደርጋለን፣ ቻይና መጥተን ስራ እንሰራለን፣ ለ travel እንመጣለን እያሉ ነው። ያ ደግሞ ለቻይኖቹ ትልቅ advantage ነው። ምክንያቱም ቱሪዝምን boost ያደርጋል። Global power ነታቸውንም አሜሪካኖች እና ሌላው ዓለም እየተቀበለ ይመጣል throughout time ማለት ነው። እና እሱ ለቻይኖቹ በጣም backfire ያደረገ፣ አሜሪካኖችን የጎዳ፣ ቻይኖችን ደግሞ የጠቀመ ነገር ሆኗል ማለት ነው። እና like የተለያየ interested የሆነ ነገር ታያላችሁ እዚህ አዲሱ platform ላይ የሚፖሰቱ ነገሮችን ማለት ነው። አንዳንዶች ቪዲዮዎችን attach አደርግላችኋለሁ እንድታያቸው እናንተም። እና እንደ ኢትዮጵያዊ ከአፍሪካ እንደመጣ እና like በማደግ ላይ ካለ ሀገር እንደመጣ ሰው የቻይና በጣም ብዙ inspire የሚያደርገን ነገር አለ። ለሀገራቸው ያላቸው ፍቅር፣ የስራ ወዳድነታቸው፣ ሀገራቸውን ለመቀየር የሚሰሩት ነገር ምናምን በጣም ነው የሚያስደስት። እንደኛ ሀገር እንደ ኢትዮጵያ በብሔር ተከፋፍለው ከመጣላት ይልቅ እዚህ ሀገራቸውን ለማሳደግና የተሻለ ለማድረግ ነው የሚሰሩት ማለት ነው። እሱ ኢትዮጵያኖችም ኮፒ ምክንያቱም እኔ ከቻይኖች አንድ የተማርኩት አሪፍ ነገር ኮፒ ማድረግ መጥፎ አይደለም። ኮፒ ማድረግ ትችላላችሁ፣ የሆነ ነገር ኮፒ አድርጋችሁ ግን አሻሽላችሁ ለእናንተ እንዲጠቅማችሁ አድርጋችሁ የምትሰሩት ከሆነ ችግር የለውም። ምክንያቱም አሜሪካኖች ወይ ደግሞ ሌላው ዓለም የሆነ ነገር ሊፈጥር ይችላል። ቻይኖች እሱን ያመጡትና ለሀገራቸው እንዲጠቅም አድርገው አሻሽለው ይሰሩታል። አሁን ላይ inventor መሆን በጣም ከባድ ሊሆን ይችላል። Like ምክንያቱም ብዙ ነገር majority ው ነገር invented ሆኗል። Still invented ያልሆኑ millions የሆኑ ነገሮች አሉ ሁሉም ነገር ላይ። ግን invented የሆነውን ነገር ወደ ሌለበት ሀገር ደግሞ ኮፒ አድርጎ፣ አሁን ኢትዮጵያ ላይ fast train የለንም ወይ ደግሞ የሚገርም metro system ላይኖረን ይችላል። ግን ቻይኖች ያላቸውን እሱን ኮፒ አድርገን ሀገራችን ላይ adapt ብናደርገው ይጠቅመናል። ምክንያቱም ቻይኖቹ ይህን test አድርገው ለረጅም ጊዜ ተጠቅመውት አሻሽለውት ያለ ቴክኖሎጂ ስለሆነ ኮፒ ብናደርገው ምን ችግር አለው? የሌላ metro system መፍጠር አይጠበቅብንማ። ምክንያቱም ያ ብዙ ብርና ብዙ ቴክኖሎጂና እውቀት ስለሚጠይቅ ማለት ነው። እና ቻይኖቹ smart ነታቸው ኮፒ ያደርጋሉ፣ አሻሽለው ይሰሩታል እና ለሀገራቸውና ለሕዝባቸው የሚጠቅም አድርገው ይሰሩታል ማለት ነው። እና እሱ በጣም የሚገርም ነገር ነው። ከዛ ውጪ ቻይኖቹ በጣም control የሆኑ ህዝቦች ናቸው ምናምን የሚለውንም አሜሪካኖችን no ሚዲያችን እንዲህ እንዲህ እያለን ነበረ። Reality ው ግን ቻይኖቹ በ freedom የሚኖሩ ደስተኛ ናቸው። ሴቶቹ በጣም ቆንጆ ናቸው፣ ወንዶቹ ቆንጆ ናቸው። የሚለብሱት ልብስ፣ የሚነዱት መኪና፣ የሚኖሩበት አፓርትመንት የሚገርም ነው። እና ያ እንግዲህ አሜሪካኖች ስለ ቻይኖች እንዲያውቁ እየረዳቸው ይገኛል ማለት ነው። እና ቲክቶክ እንግዲህ permanently ban ሆነም አልሆነም ለትንሽ ቀንም ቢሆን አሜሪካኖችን ለቻይና real life expose አድርጓቸዋል ማለት ነው። ያ ደግሞ more ከህዝብ ያለውን ግንኙነት ያጠናክራል። ከዛም አልፎ አሜሪካኖች ስለ ቻይኖች ያላቸው አመለካከት በተወሰነ መንገድ እንዲቀየር ያደርጋል። እንግዲህ ያን ያክል ወደ 700,000 ሰው ነው እንግዲህ አሁን ወደ አዲሱ ሻሆንግሹ ወይ ደግሞ Red Note መጣ የተባለው። ያን ያክል ሰው ስለ ቻይና real life ማወቅ ከቻለ ሚዲያው አሜሪካ ላይ ከዚህ በኋላ የሚዋሸውን ነገር ማመን ያቆሙና ስለ ቻይና ራሳቸው በራሳቸው መንገድ ማወቅ ይጀምራሉ ማለት ነው። እና እሱ በጣም ትልቅ advantage ነው። ቻይና እንግዲህ ይሄ በትላልቅ ህንፃዎች የተሞላ crowded ህዝብ የሚኖርባትና የተጨናነቀች፣ የሚሸት ምግብ፣ ሰማያቸው በ cloud የተሸፈነ፣ በኢንዱስትሪ በሚወጣ ጭስ ምናምን ያቺ ሀገር ቻይና የለችም አሁን ላይ። ቻይኖች በጣም modern የሆኑ፣ ቴክኖሎጂያቸው፣ system ኣቸው የሚገርም የሆነ ሌላኛው ዓለም ላይ የሚኖሩ ህዝቦች ናቸው። ይሄ ጉም ምናምን ከኢትዮጵያ እያለሁ ትዝ ይለኛል። ቻይኖቹ መተንፈስ አይችሉም በፋብሪካ በሚወጣ ጭስ ምናምን። እሱን ሁሉ fix አድርገውት አሁን ላይ normal የሆነ lifestyle ነው የሚኖሩት። እና እንግዲህ Red Note ወይ ደግሞ ሻሆንሹ የሚባለው application ኢንስታግራም በሉት። አሁን ኢንስታግራም ላይ የምት post ቷቸው ቪዲዮዎችን ታውቃላችሁ። Like ብዙ ጊዜ fancy የሆኑ travel ቪዲዮዎች፣ ሴቶች ሞዴሎች፣ ወንዶችም የሆነ luxury car፣ motivation፣ እንደዛ በቃ የሚገራርሙ life ኣችሁን የሚያሳዩ አይነት social platform ነው ኢንስታግራም። ይሄ ሻሆንሹም እንደዛ አይነት ነገር ነው። Like ቻይኖቹ fancy የሆነ ምግብ ሲበሉ፣ fancy የሆነ መኪና፣ fancy የሆነ lifestyle የሚያሳዩበት platform ነው። እና እሱ ሁሉም የ100% የቻይኖች lifestyle እንደዛ ነው ማለት ሳይሆን majority ው lifestyle ኣቸውን የሚያሳዩበት ስለሆነ አሜሪካኖችም wow እያሉ ያለው ለዛ ነው። እና እዚህ platform ላይ ያላችሁ ኢትዮጵያኖችም ካላችሁ ብዙ ነገር ታያላችሁ ብዬ ተስፋ አደርጋለሁ። እና ስለ ቻይናም ከምታውቁት እኔ ካሳየኋችሁ በላይ ብዙ ነገር እንደምታዩ ተስፋ አደርጋለሁ። እና እኔም እዛ አንዳንድ ቪዲዮዎችን መ post ስለጀመርኩ ዳኒ in China ብላችሁ search ብታደርጉ ታገኙኛላችሁ። Follow ማድረግ ትችላላችሁ። እዚህ ያለኝን daily life post አደርጋለሁ። Specially ዩቲዩብ ላይ የማል post ኣቸውን travel ሳረግ ወይ ደግሞ እንደዚሁ daily ሲያጋጥሙኝ አንዳንድ post ኣቸውን ነገሮች ኢንስታግራም ላይም ስለም post ኢንስታግራም ላይም follow ማድረግ ትችላላችሁ። እና እስኪ ምንድን ነው የምታስቡት? Power የአሜሪካ still power አላት፣ ዓለም ላይ አንደኛ ናት still፣ ወይስ ወደ ቻይና እየተገለበጠና የወደፊት ዓለማችንን የምትመራው ሀገር ቻይና ናት ብላችሁ ታስባላችሁ? ምን እንደምታስቡ ንገሩኝ። ቲክቶክ ban የሚሆን ከሆነና በቲክቶክ ላይ ቢዝነሳችሁ depend የሆኑ ኢትዮጵያኖች ካላችሁም solution ብትፈልጉ አሪፍ ነው ብዬ አስባለሁ። ዩቲዩብ opportunity ያለው ዩቲዩብ ላይ create ማድረግ ትችላላችሁ፣ short form ወይ ደግሞ long form። ከዛ ውጭ Red Note እና ሌላ የ social media application ኖችም ይኖራሉ። ቢዝነሳችሁን ወደዛ move ማድረግ ትችላላችሁ ማለት ነው። Permanently የሚዘጋ ከሆነ ግን ደግሞ የትራምፕ administer እንግዲህ ለ90 ቀን እድል የሚሰጣቸው፣ extension የሚሰጣቸው ከሆነ ምናልባት አዲስ ፖሊሲ መጥቶ ቲክቶክም ላይታገድ ይችላል። ግን አሁን ያለው ዛሬ ቲክቶክ ban ሆኗል US ላይ። አንዳንድ warning ኦችን እያየው ነበረ።
እና መጠቀም ላይቻል ይችላል ለተወሰኑ ቀናቶች። እና reality ው እንግዲህ ያለው ይሄ ነው። እኔም እንደ ኢትዮጵያዊ እዚህ ሀገር እንደሚኖር ኢትዮጵያዊ ያለኝን specially cultural interaction ከቻይኖቹ ጋር ያለኝን የሚገራርም ቴክኖሎጂ ወይ ደግሞ የተለያየ ነገር ሳገኝ እዚህ ቻናል ላይ መፖሰቴን እቀጥላለሁ። የእናንተ support በጣም ስለሚያበረታታኝ like በማድረግ፣ share በማድረግ እና comment በማድረግ ደግሞ እንድታበረታቱኝ እፈልጋለሁ። ኢትዮጵያ የምታዩ audience ኦች VPN ካላችሁ ደግሞ VPN አብርታችሁ ብታዩ ደስ ይለኛል። ዳኒ in China ነበርኩኝ። ለዛሬ የነበረኝ አጭር ቪዲዮ ይህን ይመስላል። Like፣ subscribe፣ share በማድረግ የዚህ ቻናል ቤተሰብ ሁኑ። በቀጣይ በተለያዩ vlog ኦች እስክንገናኝ ዳኒ ነኝ። ቻው።